ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩ በ like ጀምሩት። ዛሬ ፍቅርና ፉአድ በአባይ ቲቪ ላይ ቀርበው ነበረ። ደስ የሚል ፕሮግራም፣ ደስ የሚል ቪዲዮ ነበረ። አሪፍ ቆይታ ነበራቸው። እንዲሁም የተለያዩ ጥያቄዎችንም ተጠይቀዋል። ተጠየቁት ጥያቄዎችም ደግሞ ደስ የሚል አሪፍ አሪፍ የሆነ መልስ ተናግረዋል ማለት ነው። ፍቅር እንግዲህ በብዙ ውጣ ውረዶች ውስጥ እንዳሳለፈች ህይወቷን ተናግራለች። ስናያት እንደዚህ ትንሽ ናት፣ ነገር ግን ደግሞ የተለያዩ challenge ኦችን ማለፍ እንደቻለችም ተናግራለች ማለት ነው። በአካባቢ እንዲሁም ደግሞ በዙሪያዋ ባሉት ችግሮች ቢገጥሟትም ነገር ግን ደግሞ ፉአድ ከጎኗ ስለነበረ ብዙ ነገሮችን እንድታልፍ እንዲሁም ደግሞ ጠንካራ እንድትሆን እንድትወጣ፣ ማለት social media ማለት ዝም ብለን ሳናስበው እንገባለን፣ ግን የተለያዩ ነገሮች በ comment ራሱ ሊመጣብን ይችላል፣ ሀሳብ አስተያየት። ያንን ነገር ደግሞ የመቀበል ያለመቀበል ደግሞ አቅም ይጠይቃል ማለት ነው። ማለትም አይቶ ማለፍ የሚያስችል ነገር ወይም ደግሞ በዛ ባየነው ነገር ስሜታዊ ሆነን ብዙ ነገሮችን የምንናገርበት ደረጃ ይደርሳል። ግን እሷ ደግሞ እስካሁን ድረስ እንግዲህ ታግሳ ያን ያክል ወጣ ያለ ነገር ይሄን ደርሶብኛል ብላ የተናገረችው ነገር የለም እስካሁን። ግን ከአሁን ዛሬው ፕሮግራም ላይ ስትናገር የነበረችው ማለት ቤት ውስጥ በጣም በብቸኝነት እንዲሁም ደግሞ ብቻ በአካባቢዋ ባለው ነገር ያን ያክል ደስተኛ እንዳልሆነች፣ ያው ብዙ ወጥታ እንዳትናገር ጫና እንደደረሰባት ተናግራለች። ይህ ደግሞ እንደ ባህል ይቆጠራል። ማለት በብዙ አካባቢ የሆነ ሴት ልጅ የሆነ ነገር ከሆነ በቤት ውስጥ የመገለል ነገር አለ። ቢሆንም ግን ያን ሁሉ አልፋ እዚህ ደርሳለች። እንዲሁም ደግሞ አባቷ ከ3 ዓመት በፊት እንደሞቱባት ተናግራለች። ነፍስ ይማር። ራእዩዋም እንዲሁም ደግሞ የእሷ ተምሳሌት የሚሆኑት አባቷ እንደሆኑ ተናግራለች ማለት ነው። የ history መምህር እንደሆኑና ብዙ ነገሮችን እንዳስተማሯት እንዲሁም ደግሞ ጠንካራም ጎበዝም እንድትሆን ተናግራለች ማለት ነው። እና ይቅርታ ባይነት እንደሆነች በአባቷ ምክንያት ማለት ይቅርታ ሰላም እንዳለው ብዙ ነገር እንደሚያስደስት ተናግራለች። ፉአድም ሲጠየቅ ይቅርታን ከእሷ ነው የተማርኩት፣ እሷ ናት ያስተማረች ብሏል ማለት ነው። እና ሁለቱ የሆነ ጥያቄ ራሱ ሲጠየቁ ማለት እየተረዳዱ ነበረ ሲመልሱ የነበሩት። ያ ማለት ይሸፋፈናሉ፣ ይናበባሉ ማለት ነው። በጣም ደስ ይላል። እና ፉአድ ደግሞ የዳንስ አሰልጣኝ እንደሆነ እሷም ደግሞ በዛ ላይ ትሳተፍ እንደነበረ ብቻ በብዙ ነገር እንደረዳት ከብቸኝነት እንዲሁም ደግሞ ቤት ውስጥ ሆና ራሷን ግሉል አድርጋ ከማሳለፍ ብዙ ነገሮችን ወጥታ ራሷ እንድትናገር እንዲሁም ደግሞ ብዙ ነገሮችን መቀበል እንድትችል እንደረዳት ተናግሯል ማለት ነው። ደስ ይላል። በዙሪያችሁ በአጠገባችሁ ጥሩ ሰው ሲኖር አሪፍ ነው። ስለ ፍቅራቸውን ደግሞ ተጠይቀዋል። ፍቅራቸውን ደግሞ እውነት እንደሆነ በሃይማኖታቸውን ዙሪያ ተጠይቀዋል። እሱን ጥያቄ ግን ጥያቄውን አትጫኑኝ ብሏል ማለት ነው ፉአድ። ያ ማለት ግልጽ ያልሆነ ወይም ደግሞ መናገር የማይፈልጉት ነገር ሊኖር ይችላል ብዬ አስባለሁኝ። ሁሉ ነገር በሂደት ይሆናል ማለት ነው። እነሱም ደግሞ የተናገሩት ፍቅርን መሰረት ብናደርግም ነገር ግን ደግሞ የሚመጣውን challenge ሁሉ ወደፊት ተቀብለን ለማሳለፍ እንሞክራለን። ሁሉ ነገር በሂደት እናገራለን ብሏል ማለት ነው። ደስ ይላል። ማለት እነሱ ናቸው የሚኖሩት፣ ማንም ሰው ሊያኗኑራቸው አይችሉም። ብዙ ነገር ሊገጥሟቸው ይችላል። ገጠመኞቻቸውንም ደግሞ ያው ፍቅር ሲባል ብዙ ነገሮችን ማለፍም እንዲሁም ደግሞ ብዙ challenge ሊገጥማቸው ይችላል እና ያንን ነገር ደግሞ ሌላ ሰው ሳይሆን ህይወታቸውን እነሱ ሲሆኑ የሚቀጥሉት እንግዲህ የሚመጣውን ነገር ሁሉ ያስቡበታል ማለት ነው። እና እስካሁንም ብዙ ነገር ገጥሞናል። አሁንም ወደፊትም ሊገጥመን ይችላል። ያንን ነገር ደግሞ በሂደት ልናልፈው እንችላለን። በሃይማኖታችንም ዙሪያ ያለውን ነገር ወደፊት እናስብበታለን ብለዋል ማለት ነው። እንግዲህ የራሳቸው እቅድ አላማ ይኖራቸዋል ብዬ ተስፋ አደርጋለሁኝ። ያው እኛ ያለንን ሀሳብ አስተያየት እንሰጣለን፣ እነሱ ደግሞ የራሳቸውን ህይወት ይኖራሉ ማለት ነው። እንግዲህ ምርጫቸው የቱ እንደሆነ ውሳኔያቸው ባይታወቅም ብቻ አሪፍ ቆይታ እንደነበራቸው ተናግረዋል። እና ያው አመስጋኝ ማለት ማመስገን የምትፈልጉትን ማን ነው ሲባሉ ሁለቱም እናታቸውን ተናግረዋል ማለት ነው።
ለእናቶቻቸው ረዥም እድሜና ጤና አብዝቶ ይስጥላቸው። ለሁላችንም እናቶች ማለት ነው። የኢትዮጵያ እናቶች ማለት በብዙ ውጣ ውረድ ልጆቻቸው ቢሆንም እንኳ በምንም ነገር በምንም አይነት አጋጣሚ ልጆቻቸውን ደስተኛ የምናደርጋቸው ደስተኛም አናደርጋቸው፣ ግን ልጆቻቸውን በፍጹም የማይርቁ እንዲሁም ደግሞ ልጆቻቸውን ደግሞ የማያገሉ በብዙ ውጣ ውረድ ራሱ እየኖሩ የብዙ ነገር ኃላፊነትን የሚሸከሙ ማሳለፍ የሚችሉ እናቶች ናቸው ማለት ነው። ለምሳሌ ፍቅር ከተናገረችው አንጻር ማለት የተናገረችው የሆነ አለ አይደለ አባቷ ሳይኖር ቀርቶ ከዛ ደግሞ እናቷ ከጎኗ ነው ብዙ ነገሮችን ማሳለፍ እንደቻለች እና እናቷ ደግሞ ብዙ ነገሮችን መወጣት እንደቻሉ ማለት አንድ ልጅ ማባበል ወይም ደግሞ የሆነ ደስተኛ ለማድረግ በተለይ ደግሞ ተተከፉ እናቶች ብዙ ነገሮችን ይጋፈጣሉ ብዬ አስባለሁ። እና ከዛ ደግሞ እሷ በዛ ውስጥ ሆና እናቷ እንግዲህ ጠንካራና ብርቱ ስለሆኑ ስላበረታቷት ነው እዚህ እንግዲህ ወጥታም እንደ ዛሬ ልትናገር የበቃችው ማለት ነው። ለሁላችንም እናቶች ረዥም እድሜ ጤና አብዝቶ ይስጥልን። ፉአድም ደግሞ በጣም ጠንካራ ጎበዝ፣ አስተዋይ ማለት አንዳንድ ሰው የሆነ ነገር ይሰለቻል ይሰለቻል ስላችሁ የሆነ ነገር አንድን ሰው ተንከባክቦ ጥሩ ነገር ላይ ለማድረስ የተወሰነ የሆነ አለ አይደለ መሰልቸት የሚባል ነገር አለ። ግን ከአነጋገራቸው እንደተረዳ ነው ከሆነ በብዙ ነገር ከጎኗ እንደነበረ ያስታውቃል ማለት ነው። በጣም ጎበዝ እንደሆነ ይናገራል ማለት ከተናገሩት አንጻር እና ያው አብረው ጓደኛሞች ራሱ ቢሆኑ ፍቅሩን ደግሞ ለመግለጽ እንደተቸገረና ግራ እንደተጋባ ግን ደግሞ እሱ ሳይናገር ሌላ ሰው እንደተናገረበት ተናግሯል። ይህን ቪዲዮ እንግዲህ ሁላችንም አይተናል። ለምለምን ያው እሷ ብዙ ነገራቸው እንደሆነች በጣም ደስ የምትል ልጅ እንደሆነች ተናግረዋል። እንዲሁም ደግሞ ቲጂም ደግሞ ስታደንቃት ነበረ። ማለት የቡታጅራ የብዙዎች ተምሳሌት ናት። በነገራችን ላይ ለምለም ያው ጀግና ናት። ብዙ ነገሮችን ጠንካራ ሆና ማለት የሁሉንም ለውጥ እድገት የምትፈልግ ልጅ ናት። በዛ ላይ ደግሞ እንግዲህ ፍቅርና ፉአድን ፉአድ ለመናገር ፈራ ተባ ቢልም እሷ ደግሞ እውነቱን ተናግራለታለች ማለት ነው። ፍቅርን እንግዲህ እንደሚያፈቅራት ግልጹን በመናገሯ እውነቱን የዛለት እንግዲህ ፍርጥርጥ አርጋ ተናገረች። እነሱም ደግሞ ፍቅራቸውን ደስ ብሏቸው ፍርሃታቸው ሁላ ለቋቸው ፍቅርም ፉአድም ፍቅራቸውን እንግዲህ ፍቅር ፍቅር እያስባሉ ለዛሬ ቃለ መጠይቅ በቅተዋል ማለት ነው። ፍቅራችሁን የሰመረ ያድርግላችሁ። በዙሪያ ያላችሁን ሰዎች ደግሞ ማመስገንና እንደዚህ ጥሩ ውለታ የዋሉላችሁን ስም ስታነሱ በጣም ደስ ይላል ማለት ነው እና ለእነዛኞቹም ደግሞ ሞራል ይሆናቸዋል ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልን። እወዳችኋለሁ። Bye bye።